ራያ ወንድሞቻችን ገብተዋል። እስኪ ድብልቅልቅ ያለ ሞራል እና
ውድ ሕይወቱ ለአማራ ነጻነት ብሎም ለኢትዮጵያ ገሰጸ።
እባካችሁ በያላችሁበት ለሁላችሁም ይታያችኋል። እባካችሁ ወንድሞቻችን።
እያቸው እያቸው።
እስኪ ወረደ ጀግናው ታጋዮች ወንድሞች መቼ ወጥተዋል። እባካችሁ በያላችሁበት
እልል እያላችሁ፣ እልል እያላችሁ፣ እልል በሉ፣ እልል እያለ እልል።
ይደርሳል፣ ድምፁም ይሰማል። መኪና ላይ ሊወርዳችሁ ስለሚችል እባካችሁ በስነ ስርዓት ወንድሞች መሴን የምትባላችሁበት።
አስረዝመው። አዎ፣ እናመሰግናለን፣ እናመሰግናለን። አንድ ጸጥታ በቃ ጀመርና በቃ በቃ።
ታዳሚዎች፣ ጀግናው የዳባት ህዝብ ጀግናው
ያችሁ የጎንደር አማራ ፋኖ ወንድሞቻችን፣ በቅርቡ እኛ ወደ እናንተ መጥተን ነበር። ዛሬ ደግሞ እናንተ ወደ እኛ የመጣችሁ የራያ ወሎ አማራ ወንድሞቻችን፣ ክቡር አቶ ሰርካለም ወርቄ የሰሜን ጎንደር ዞን የአስተዳደርና ጸጥታ ጉዳዮች መምሪያ ኃላፊ፣ መሪዎች፣ የዳባት ከተማና የዙሪያ ወረዳው ነዋሪዎችና አመራሮች፣ የተከበራችሁ የጸጥታ ኃይሎች፣ ከሁሉ አስቀድሜ ትላንት ያስተናገድነውን ጥፋትና ኪሳራ መፈጸም ያልነበረበት ቢሆንም ለሀገር በተለይ ደግሞ በልዩ ሁኔታ ለአማራ ክልል መድህን ቢሆንም ዛሬ ጥፋትና ኪሳራው ከዚህ በላይ መሄድ የሌለበት መሆኑን ተገንዝባችሁ የክልላችን መንግስትና ታጋይ መሳፍንት ተስፉ ቀልባቸው ተመልሰው እንዲያስቡና የዛሬው ዕለት እንዲፈጠር የሰራችሁ አካላት፣ እውነተኛ ትግል የወላጅ አባትን ሞት በመርዶ እንደመስማትና በቀብር ተገኝቶ ያከበረን አባት አለመሸኘት ምንኛ አስቸጋሪ እንደሆነ የደረሰበት ያውቀዋል። ቤቷ የሞላላት እናት ሳይቸግራት ምንም እንደሌላት የኔ ቢጤ ድሃ ከሞላላት ቤቷና ቀየዋ ተፈናቅላ ስትንከራተት እያዩ ከሀገር በላይ እናት አባቴን አለማለት መሆኑን በተግባር ያሳየን የዳባቱ ጎንደር አብሪ ኮከባችን ታጋይ መሳፍንት ተስፉ፣ አጋጣሚ ሁሉ መሳፍንት ተስፉ የነጻነት ታጋይ እንጂ ሽፍታ ለመሆኑን የሞገታችሁ፣ ዛሬ ደግሞ ይህ ስነ ስርዓት ፍጹም ሰላማዊ ሆኖን በስኬት እንዲጠናቀቅ ከጸጥታ መዋቅራችን ጋር እየሰራችሁ ላላችሁት የዳባት ወጣቶች ያለኝን አድናቆትና ልዩ ክብር በዳባት ወረዳና በዳባት ከተማ አስተዳደር ምክር ቤት ስም ልገልጽላችሁ እወዳለሁ። የምንከውነው ስነ ስርዓት ከዛሬ ጀምሮ በቀጣይ ቀናት በክልል ደረጃ የሚካሄደው የምህረትና የተሃድሶ ስልጠና አካል ነው። የምህረትና የተሃድሶ ስልጠናው ዋና ዓላማ ደግሞ አንድ ሁነን ስናበቃ በተለያየ ጎራ ተሰልፈንና ተከፋፍለን በመፈራረጅ ስንወነጃጀልና ስንጠፋፋ የሌላ ኃይል ጥቅምና አጀንዳ ማስፈጸሚያ ሁነን ከቆየንበት የመጠፋፋት ፖለቲካ ወጥተን አንድና ያው ሁነን ከባቢያዊ የልማትና ሰላም የአማራን መብትና ጥቅም ልናረጋግጥ የምንችልበትን የጋራ አቅም ገንብተን የተጋረጠብንን ክልላዊ ሁኔታ በአግባቡ መመከት ለሚያስችለን ስራ መሳካት ሁላችንም የድርሻችንን እንድንወጣ፣ ያለፍነውን ሳይሆን የወደፊት መጻኢ ጊዜውን አስበን ለጋራ አማራዊ መብትና ጥቅም መከበር በጋራ እንድንሰራ በዚሁ አጋጣሚ ጥሪዬን አስተላልፋለሁ። አመሰግናለሁ።
መንደራችን ልጃችን ጀግናውን መሳፍንት ተስፉ ይልማ አበጋዝ ከደጃች ጉበና የተወለደው እነ ፊታውራሪ አበጋዝ የተወለደው ደስታ ሙተናል። ደስታውን ያስፈጽመን አቡነ ዘበሰማያት።
የአካባቢው በአጠቃላይ የአማራው ሕዝብ፣ የክርስትና ሃይማኖት ተከታዮች፣ የእስልምና እምነት ተከታዮች፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ወጣት ልጆቼ እንደምን ዋላችሁ? እንደምን ዋላችሁ? እንደምን ትልቆች በጸሎት፣ ወጣቶች በስለት ይህን ብርሃን ያመጣችሁልኝ ከእግዚአብሔር ጋር ሆናችሁ በእናንተ ላይ ነው። ክብር ምስጋና ይስጥልኝ። ዳባት የጀግና እናት፣ ቀድሞም ወያኔ ጥርሱን ሸርፎ ሲንቀሳቀስ በዚች በማጣ ብዙውን እንደቀነሰበት ቂምን በመያዝ ለ27 ዓመት በቂም በቀልነት ጠላው ሀገር አጃኖረ ክፍለ ህዝቡን እያንበረከከ እንደ ዳባት ወረዳ ወልቃይት ጠገዴ ሁመራ እንደዚህ ሁሉም ኢትዮጵያ ነቅቶ ቢሆን እንኳን 27 ዓመት 22 ቀን አይቆይም የነበር። ያም ሆኖ ስርቆት አለበት። ጎንደር መብራት ኃይል ተሰርቆ አልበቃ ብሎ የዳባትን መብራት ስልጣን ተይዞ ለመስረቅ ተዘጋጅቶ ነቅቶ ዳባት ግን አሳፈረ። ያ መነሻው ነው ተወስኖባቸው ኮሎኔል ደመቀን ሊያፍኑ ዋጋቸውን አገኙ፣ ተጋለጡ። እግዚአብሔር አጋለጣቸው። ጀግናው ጎንደር የቴዎድሮስ ሀገር፣ የፋሲል ሀገር ያን በመያዝ ግን ለእኛ ደርሶ እንቃሽ ጀግናው እንቃሽ ተጋበዘው፣ ሰደደልና ተቀበልነው። አዎ ግን አላገጠኝ፣ የገዛ ወንድሞቼን አደባደቡ። እንደዚያው ዛሬ ቆመው የሚያዩኝ የማያቸው ወንድሞቼን አጣሁ። 72 ቤተሰብ በትኜ አወጥቻለሁ። ግን የእውነት አምላክ የሃይማኖት አምላክ ግን ሁሉንም በዘመናዊ መሳሪያ መፈተኛ ተደረግኩ። ዳር ይዞ ከዳር ወታደር ተላከ። በአንድዬ ግን ለዚች ዓለም አምላክ ተፈርዶበት በየቦታው በየቦታው የሚወድቅ ያለ አማራ ነው። ለትግሬ ዶሮ አይሞትም። ወንድሞቼ እኔ በ70 ዓመት ማለት ነው። ይህም አጉይቼ የአባቶችን እያስረከብኳችሁ ነው በእግዚአብሔር ኃይል። ተነሳ እንግዲህ። እነሆ ቀን ይማረና እና አሁንም እንግዲህ ጥያቄያችን አዎ የመንግስት አካል የክልሉ ኃላፊዎች ከ160 ስንት በላይ ፋብሪካ እና አባይ ወልዱ ሲያጠራቅሙ የእኛ ክልሎች ምን እየሰጡን እንደሆን።